የአውሮፓ 2024 ዋንጫ ጀርመን በትላንትናው ምሽት ሲጠበቁ የነበሩ ሁለት ጨዋታዎች ያልታሰቡ ክስተቶችን አስተናግደው ለደጋፊዎቻቸው ምጥጣር ሰቆቃና ሰቀቀን ሆነው ያመሹበት ምሽት ነበር። ፈረንሳይ ከቤልጅየም የኮንጎን፣ የአንጎላን፣ የሞዛምቢክን ሀብት ንብረት ስትመጥ፣ ስትወር፣ ስትበዘብዝ የነበረችው ቤልጅየም የ14 የአፍሪካ ሀገሮችን ከጅቡቲ እስከ ሴኔጋል፣ ከሞሮኮ እስከ ሞሪታኒያ፣ ከአልጄሪያ እስከ ታች ቤኒን፣ ሴኔጋል፣ ከኮትዲቯር ወደ ጎን ገባ ብሎ አካባቢ ውስጥ ያሉ ማሊ 14 የአፍሪካ ሀገሮችን ሀብት ንብረት እስከ ዛሬ ድረስ የምትበዘብዝ፣ ዜጎቿን ዜግነት አስቀይራ ብሔራዊ ቡድኗን በአፍሪካውያን እየጠገነች ፈረንሳይ በፖለቲካ ትርምስ የአውሮፓ የፓርላማ መቀመጫውን ከማክሮን ለመንጠቅ እየተንቀሳቀሱ ያሉ አክራሪዎች ስልጣኑን ለማደላደል በሚጥሩበት ወቅት የሚጠሉት በእኚህ እጅግ በጣም ጽንፈኛ፣ እጅግ ጨካኝ፣ አረመኔ፣ ጥቁር፣ አረብ፣ ህንድ፣ አፍሪካዊ ጠል በሆኑ ዣን ማሪ ሌፔን የሚመራው ፓርቲ የዛሬ 25 እና 20 ዓመት አባቷ ዦ ማሪ ሌፔን 2 እና 3% ድምፅ ሲያገኝ የጀርመን ወይም የዶይቼ ቬለ ጋዜጠኛ ኢትዮጵያዊ ነጋሽ መሐመድ ባለሙያ አስገብቶ ዛሬ የተገኘው 1ና 2 ድምፅ ለነገ አይቸግርም ወይ? የሰው ልጅን ጠል በአፍሪካ ኢኮኖሚ ላይ ተመስርታ የተገነባችው ፈረንሳይ የነ ዚዳንን ሀገር ከዣክ ሺራክ ቀጥሎ በአገሪቱ የሚወደደው እነ ዚዳንን የሚጠላ የፖለቲካ ክንፍ ወደ ስልጣን መምጣቱ አደገኛ ነው ብሎ ሲተነትን አስታውሳለሁ። እሳቸውን ከያዙበት ህንፃ ከሚመሩበት ፓርቲ አስፈንጥራ የወጣች አክራሪ ጽንፈኛ፣ የሰው ልጅ በተፈጥሮ በንቀት የምጠላው ሌማሪ ሌፔን ማክሮንን ማንቀጥቀጥ ይዛለች። የእሷ ፓርቲ በአውሮፓ ህብረት መቀመጫ እንዳያሸንፍ ሲቀሰቅስ የነበረው ምባፔ አልተሳካለትም። ምባፔ ፈረንሳውያን እኚህን ሴትዮ መምረጥ በአገሪቷ ውስጥ ለጠነከረው ህብረት፣ ለአገሪቷ ሁሉን አቀፍ ለሆነችው ስሪት አደጋ ያመጣል ብለው ታዋቂ ሰዎች ቀስቅሰዋል። ነገር ግን ግራ ዘመሞቹ ሶሻሊስቶቹ ተጣምረው እንዲሁም አክራሪዎቹ እንደ ትራምፕ፣ እንደ ጣሊያናዊው ሃንጋሪ፣ የተለያዩ አገር በአሁኑ ሰዓት እየመጡ ያሉ የቀኝ አክራሪዎች ወደ ስልጣን እየመጡ ፈረንሳይ ከራሷ ድብልቅ ከራሷ የተለያዩትን ሰልቅጣ ነገር ግን የአገሪቷን ስሪት አድምቃ የምትኖር አገር አደገኛ ፖለቲከኞች ወደ ስልጣን እየመጡ ነው። በዚህ የስልጣን ወቅት ኢኮኖሚዋን በአፍሪካ ሀብት ላይ አድርጋ አፍሪካውያንን የሚጠሉ መሪዎች ወደ ፖለቲካ መምጣታቸውን ሲጸየፉ የነበሩ ተጫዋቾች በመከራና በጭንቅ ቬርቶንጋ ላዩ ላይ ባስቆጠራት አንዲት ግብ 1-0 አሸንፈው ወደ ቀጣዩ ዙር አልፈዋል። ቤልጅየም በኮንጎ፣ በአንጎላ፣ በሞዛምቢክ ሀብትና ንብረት ጥሪትና ቅርስ የበለጸጉት ትንሾቹ የእኛን የአሶሳ ወይም የጋምቤላን ክልል ማያክሉ ነገር ግን በአረብ፣ በህንድ፣ በአፍሪካዊ በተለይ በአንጎላና ኮንጎ፣ በአልጄሪያና በቱኒዚያ ዝርያዎች ፖለቲካዊ እሴቷን ጠብቃ የምትኖረው ቤልጅየም ወጣቶቹ የአበባ ዘመናቸውን ያረገፉ እንደ ዲብሩና አይነት ድንቅ ተጫዋቾች አንድም ሜዳሊያ ሳያጠልቁ ጀንበራቸው አዘቅዝቃ ከውድድሩ ተሰናብተዋል። ስንብቱ በሚገባ የሚገባቸው ነበር። እግር ኳሳዊ እንቅስቃሴው ጤናማ ስላልነበር። በመቀጠል የተጫወቱት ሁለቱ ዓለምን ስታስስ፣ ዓለምን ስትበረብር፣ ዓለምን በመርከብ፣ በጀልባ፣ በተለያዩ በእግርም ጭምር እነ ቫስኮ ደጋማ ዓለምን ሲያካልሉ፣ የዓለምን ትላልቅ ሚስጥሮችን ስትበረብር፣ አገር ስታገኝ፣ አገር ስትፈለፍል፣ አገር ስትፈጥር የነበረችው ፖርቱጋል በትንሿ በአውሮፓ ውስጥ ብዙ ስም የሌላት፣ ክርስቲያኖ ሮናልዶ የመጀመሪያውን ፔናልቲ ሲስት ዓለም ላይ ያለ ተመልካች በሙሉ ስሎቬኒያ ማነች ብሎ ሲበረብር በዛ ቅጽበት 200,000 ተመልካቾች ስሎቬኒያ ማናት የሚለውን ብርበራ ገብተው የ200 ሰዎች search ተመዝግቧል። የዚህን ያህል እውቅና የሌላት፣ በአውሮፓ ውስጥ በትንሽነቷ 2.1 ሚሊዮን፣ በኢትዮጵያ ውስጥ የአንድ ክልል ወይም ደግሞ የአንድ ዞን ህዝብ ከወላይታ የህዝብ ቁጥር የምታንስ፣ በትንሹ እኛ ከምንኖርበት ከወላይታ 3 እጥፍ የምታንስ ወይም 4 እጥፍ የምታንስ፣ 2.1 ሚሊዮን ህዝብ አካባቢ የሚገመት ህዝብ ያላት ስሎቬኒያ ለ120 ደቂቃ በኳስ፣ በታሪክ፣ በስልጣኔ፣ በንግድ የዓለምን ካርታ በመቀየርና በማደስ ከብራዚል እስከ ሞዛምቢክ፣ ከአንጎላ እስከ ዩራጓይ ያስተዳደረች፣ የስልጣኔ ቀንዲል የሆነች፣ ዓለምን በዚህ ቅርጽ ዓለም እንዲያውቃት ካደረጉ ድንቅ ማህበረሰቦች ምንጭ የሆነችው ፖርቱጋል በትንሿ በአራሷ ዳዴ በምትለው ስሎቬኒያ መከራና ጭንቋን አይታ በፔፔ ገጸ በረከት ሴስኮ የሚባለው ተጫዋች ማስቆጠር ሳይችል ቀርቶ በአውሮፓ ታሪክ፣ በየትኛውም የአውሮፓ ታሪክ ውስጥ ሶስት የመጀመሪያ ፔናልቲዎችን መልሶ አገሩን ወደ ቀጣይ ዙር በማሻገር ዲጎ ኮስታ የተባለው በረኛ አዲስ ሪከርድ አስመዝግቧል። እንደምን አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? የካሜሩንና የአልጄሪያ ዝርያ የሆነው ባፔ፣ የሴኔጋልና የሞሪታንያ ዝርያ የሆነው ደምቤሌ፣ የቤኒን ተወላጅ የሆነው ኩንዴ፣ እንዲሁም ሴኔጋል ተወላጅ የሆኑት የቤኒን የማሊ ተወላጆቹ ኩናቴና ካንቴ በሙሉ በአፍሪካዊ የደም ሐረግ የተከበበችው ፈረንሳይ በዚህ አይነት እንቅስቃሴ ወደ ቀጣይ ዙር በማለፍ ልምድ አላት። እንዲሁም አይናፋሩ፣ የማይናገረው፣ ጨዋው፣ ተወዳጁ፣ ድካም አልባው ካንቴ ሜዳ ውስጥ ያለ ለ19 ጨዋታዎች በትላልቅ tournament ኦች በታሪኳ ፈረንሳይ ተሸንፋ አታውቅም። ምናልባት ከአርጀንቲና ጋር ያጋጠማት ሽንፈት ከ120 ደቂቃ በኋላ በተሰጠ የፍጹም ቅጣት ምት መለያ በመሆኑ እንደዚህ አይነት አሃዝና ቀመሮች ለንጽጽር አይገቡም። ስለዚህ ካንቴ ካለ ፈረንሳይ አትሸነፍም የሚለውን ነገር ዴሻ ከየትኛው መዛግብታቸው አንብበው እንደመረጡት አሁን ፍንትው ብሎ ይታይ ጀምሯል። በቀጣይ ፖርቱጋልና ፈረንሳይ የሚያደርጉት ጨዋታ በእጅጉ ይጠበቃል። የፈረንሳዩ አማካይ፣ የጁቬንቱሱ ድንቅ ተጫዋች፣ የግራ ክፍል አማካዩ ራቢዮት በቀጣይ ጨዋታ በሁለት ቢጫ የሚሰለፍ አይሆንም። ስለዚህ አንድ ክፍተት በፈረንሳይ በኩል ይሄን እናያለን። የሚጠበቅ ጨዋታ ነው። ፈረንሳዮቹ በ90 ደቂቃ አጠናቀዋል። ፖርቱጋሎቹ 120 ደቂቃ ተጫውተዋል። ይህ በአውሮፓ ዋንጫ ድካምና ንዝረት የሚፈጥር በመሆኑ ፈረንሳዮች እድለኛ ይመስላሉ። እንደምን አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች? አብዲና ፓቻነን። እንግዲህ የጥሎ ማለፉ የመጀመሪያ የፍጹም ቅጣት ምት መለያ የታየበትን ምሽት ፈረንሳይ በመከራና በጭንቅ በጨዋታ ብትበልጥም ከአንድ መሰረታዊ የግብ እንቅስቃሴ ማስቆጠር ያልቻለች፣ በአውሮፓ ውስጥ ድንቅ ተብላ በዓለም ትልቁን የወቅቱን ድንቅ ተጫዋች የያዘችው ፈረንሳይ በእንቅስቃሴ እስካሁን ማስቆጠር አልቻለችም። አብዛኛው ተከላካዮች በተቃራኒ ተከላካዮች በራሳቸው ላይ በሚቆጠር ግብ ነው ተንሸራታ እዚህ የደረሰችው። ይህንን የመሰለ ቡድን ዴሻ መስረት ሳይችል ሲቀር፣ ይህንን የመሰለ ቡድን የፖርቱጋሉ አሰልጣኝ ማርቲኔዝ መስራት ሳይችሉ ሲቀር፣ የአውሮፓ ድንቅ ልጆች በአውሮፓ ደናቁርት አሰልጣኞች የመከበባቸውን ምስጢር ስንታይ ስንሰማ አንዳንድ ጊዜ በወላይትኛ አሾ ደሚን መሽጠይስ ይላሉ። የሚበላው ስጋ የሚቆረጠው ስጋ ተገኝቶ መቁረጫው መብያው ቢላዋ የታጣበት ዘመን አያምጣ ነው የሚባለው።
አድማጮች እንደምን አላችሁ? ይህ አስገራሚ ጨዋታ በአጭሩ ከፓቻ ጋር መረጃ እንሰጣችኋለን። እናንተ እንደምን አላችሁ? ስለ ጨዋታው፣ ስለ ዝግጅታችን፣ ስለ ፕሮግራሙ፣ በአጠቃላይ ስለ 2024 የአውሮፓ ዋንጫ፣ ስለ ተጧጧፈው የግዢ፣ የሽያጭ፣ የተጫዋቾች ዝውውር ያላችሁን አስተያየት በ comment መስጫው ላይ ታቀብሉን ዘንድ እንጠይቃለን። እንዲሁም ፕሮግራማችንን like በማድረግ፣ share በማድረግ፣ ሀሳብ አስተያየት ካሉት በ comment መስጫው ላይ እንዲሰጡን እየጠየቅን ቀጥታ ወደ ፕሮግራሙን እንሸጋግራለን። በውጭ ሀገር ያላችሁ ከ subscribe በላይ በኩል ባለችው join የምትለውን ምልክት በመጫን የ membership አባል በመሆን ፕሮግራማችንን በ material ም በገንዘብም ደግፉን እንጠይቃለን። አብዲና ፓቻነን በአብዲራ ዋቲዮ። ፓቻ እንደምን አለ? አሰቃቂው የአውሮፓ ውድድር እንግዲህ ፈረንሳይ ብልጫ ብትወስድም ጨዋታውን ለመግደል የወሰደባት ጊዜ ታዋቂ ተጫዋቾቻቸውንም ጭምር ቀይራ ግራ በተጋባበት ሁኔታ ሙከራው ኳስ በጋራ የመንጠቅ፣ በጋራ የማጥቃት ስሜት የፈረንሳይ ተሽሎ ቢገኝም የዴሻ ቡድን በተጠና ሁኔታ ግብ የማስቆጠር ድርቅ እንዳለበት አይተናል። ከዚህ በፊትም እንግዲህ ተቀይሮ እየገባ ግብ የሚያስቆጥረው ኦሊቨር ዢሩ ነው። አልፎ አልፎ ከሪዝማ የሚያስቆጥሩት ግብ አለ። ነገር ግን በተጠና ሁኔታ የተቃራኒ መረብ የነኩበት የለም። ቢሆንም ስምንት ውስጥ ተቀላቅለዋል። ለዋንጫ የሚያደርጉት ጉዞ ለእነሱ የሚቀላቸው ይመስላል። እስኪ ከፈረንሳይና ከቤልጅየም እንጀምር። እነ ሉካኩ ግብም ሳያስቆጥሩ ሲሻር፣ ሲወድቅ፣ ሲነሳ ያ ግዙፍ እንደ ሜዳ ውስጥ እንደ ትልቅ ግንዲላ ሲወድቅ ሲነሳ የተቃራኒ ተከላካዮች እያመሰ የደጋፊዎቹን ደግሞ ሞራል እየነካ በተጠበቀው ልክ ባለመሆኑ ቤልጅየም አሳዛኝ ተሸናፊ ሆናለች። ነገር ግን መውጣቱ ብዙም የሚያስከፋ አይደለም። የዲብሮይና ድካምና ልፋት ጥረት ብቻ ሲታይ በአውሮፓም በዓለም ዋንጫም ጥሩ አሰልጣኝ ቢገኝ እንደ ስፔን ሁለት የአውሮፓ ዋንጫና አንድ የዓለም ዋንጫ ማንሳት የምትችል ቡድን ነበረች እነ ሀዛርድ በነበሩበት ጊዜ። ያ የአበባ ዘመናቸው የረገፈ ወጣቶች ሁሉም በራሳቸው ታሪክ መጻፍ ሳይችሉ ቀርተው በደረሱበት የአውሮፓም የዓለም ዋንጫም ባጭር በመደናቀፍ በዓለም ታሪክ የሚዘከር የአሳዛኝ ትውልዶች ከድል ውጭ የሆነ ፍጻሜ አድርገዋል። ከዚህ በኋላ ከ international football የሚገለሉ በርካታ ቤልጂየማውያን ይኖራሉ ብለን እንገምታለን። እንግዲህ ከሁለቱ ጨዋታ እንጀምራለን። ፓቻ፣ አጠር አድርገን ነው ለአድማጮቻችን መረጃ የምንሰጠው። ከቤልጅየምና ከፈረንሳይ እንጀምራለን።
እሺ፣ እንደምን ቆያችሁ አድማጮቻችን። የቤልጅየም እና የፈረንሳይን ምሽት 1 ሰዓት የተደረገውን ጨዋታ ከመጀመሪያው ምርጥ 11 የሁለቱ ቡድኖችን ስንመለከት ዶሜኒኮ ቴዴስኮ የመረጡት ምርጥ 11 ለእግር ኳሱ ቤተሰብ በመጀመሪያ ምርጥ 11ዱን ለተመለከተ ቤልጅየም በክፍት እንቅስቃሴ ፈረንሳይ ላይ ጫና ለመፍጠር በአብዛኛው የማጥቃት አቅም ያላቸውን ተጫዋቾችን አደራጅቶ ወደ ሜዳ የሚገባ ነው የሚመስለው የመጀመሪያ ምርጥ 11 ምርጫቸው። ነገር ግን ሜዳ ላይ በሚታየው እንቅስቃሴ ደግሞ ይሄ በተቃራኒ ሆኖ ከራሳቸው የመጫወቻ ክልል ውስጥ መውጣት የማይፈልግ፣ ተመሳሳይ አይነት የእንግሊዝ ብሔራዊ ቡድን ውስጥ የምናየው አይነት ችግር የሚታይበት ብሔራዊ ቡድን ነበር። ግብም ተቆጥሮ እድሎችን ለመፍጠር የማይጥር፣ ከዛ በፊትም ባለው አብዛኛው ደቂቃ ውጤታማ ያልሆነ የኳስ ቅብብል፣ በራስ የመጫወቻ ክልል ውስጥ የሚደረግ አጫጭር ቅብብል ውጤት አልባ፣ ወደ ሁለተኛው phase የማይሸጋገር፣ ወደ ሶስተኛው phase አልፎ እድሎችን የማይፈጥር፣ ጥንቃቄም እንዳትለው አባ ጥንቃቄ የሚመርጥ ቡድን በዚህ መልኩ ኳስን አይቀባበልም ወይም ወደ ተቃራኒ መጫወቻ ክልል ውስጥ ለመግባት የሚደረገው ጥረት የተወሰነ ሀሳቦች ወይም ፍንጭ በአንደኛው አጋማሽ ይሰጥ ነበር። ነገር ግን የቤልጅየም ብሔራዊ ቡድን የዲብሮይን የግል ጥረት በጨዋታ ውስጥ የተገኘቿን አጋጣሚ ሲፍጨረጨር እናያለን እንጂ ቤልጅየም እንደ ቡድን እንቅስቃሴዋም በአጠቃላይ በዚህ tournament ውጤታማ ሳይሆን የተጠናቀቀው። ነገር ግን አባ የፈረንሳይ ብሔራዊ ቡድን አንድ በመጀመሪያ አካባቢ በሰራነው ፕሮግራም አባ በ tournament ውስጥ ሆኖ መሻሻል የሚያሳይ ብሔራዊ ቡድን ብለን ካነሳናቸው አንዱ ፈረንሳይ ነው። Tournament ውስጥ ሆኖ በተለይ ባለው ጥራትና ለቅንጅት ጊዜ የማይፈልግ፣ አብሮ በመቆየት ብዙ ልምዶችን ያካበተ ብሔራዊ ቡድን ነው እና በሂደት የመሻሻሉ ጉዳይ እንደ ሌሎች ብሔራዊ ቡድኖች tournament ውስጥ ከገባ በኋላ የሚቸገር አይደለም የሚለውን ትናንትና በተወሰነ መንገድ ለውጦች የታዩበት፣ ነገር ግን አሁንም ውጤታማ የአጨራረስ ብቃት ወይም በክፍት በሆነ እንቅስቃሴ በ tournament ኡ ለአራት ተከታታይ ጨዋታ አንድም ግብ ሳያስቆጥር፣ ካስቆጠሯቸው ሶስት ግቦች መካከል ሁለቱ የተቃራኒ ተጫዋቾች በራሳቸው መረብ ላይ ያስቆጠሩት፣ አንዱን ደግሞ ኪሊያን ምባፔ ፖላንድ ላይ ከቆመ ኳስ ፍጹም ቅጣት ምት አስቆጥሮ ክፍት በሆነ እንቅስቃሴ በ tournament ውስጥ ግብ ያላስቆጠረች ብቸኛ ሀገር ሆና ፈረንሳይ ለሩብ ፍጻሜ አልፋለች። እና እንደነዚህ አይነት ችግሮችን ስንመለከት ምናልባት ፈረንሳይ የ tournament ቡድን ልትሆን ትችላለች። ነገር ግን አንዳንድ ውጤቶችን ለመግደል የሚያስፈልግ ጠንካራ የፊት መስመር፣ ጨዋታዎችን የሚጨርስ ወይም በተጠናቀቀ ደቂቃ የቤልጅየም አይነት ኳሶችን እነ ቬርቶንጋ deflection ጎል ራሳቸው ላይ እስከሚያስቆጥሩ ደቂቃ ድረስ የነ ፖርቱጋል አይነት በጥራታቸው ከፍ ያሉ ብሔራዊ ቡድኖች ያን ያክል ጊዜ ለፈረንሳይ ላይሰጡ ይችላሉ። እንደ ቤልጅየም ወይም ከቤልጅየም quality ዎች በብዙ መልኩ ከፍ ያለ ጥራት ስላለው ፖርቱጋል ፈረንሳይ በእነዚህ አይነት ጨዋታዎች ውስጥ እንዳትቸገር የግል ስጋት አለኝ። በአጠቃላይ ግን በጨዋታው ምባፔ ከአራት በላይ ሙከራዎችን ሞክሮ ኢላማውን የጠበቀ ሙከራ ማድረግ አልቻለም። ከግቧና አንድ ከአውሬሊዮ ቹዋሜኒ ሙከራ ውጪ ኢላማውን የጠበቀ ሙከራ አልተደረገም። 19 ሙከራ ነው ፈረንሳይ ያደረገችው በትናንትናው ጨዋታ። እኔ አባ አንድ ከዚህም ጨዋታ ከፖርቱጋል እና ስሎቬኒያም ጨዋታ የተረዳሁት አብዛኛው በዩሮ የሚሳተፉ ትላልቅ ሀገራት በተለይ በትውልዳቸው ከፍ ያሉ፣ አዲስ generation ይዘው የመጡ፣ የበሰሉትም ከወጣቶች ጋር ቀላቅሎም የመጡት፣ በልምድም ደግሞ ከፍ ያለው የዩሮ ትላልቅ ሀገራት ልክ ጀርመን ብሔራዊ ቡድን የወሰደችው አይነት ኃላፊነት ከመውሰድ ሽሽት ባሏቸው አሰልጣኞች ላይ ጥገኛ ሆኖ ወደ tournament መምጣታቸው በ generation ኖች መሀል ሆኖ የእግር ኳሱ ቤተሰብ መመልከት ያለበትን የእግር ኳስ ጥራት እየተመለከትን አይደለም ነው። ኦስትሪያ ያሳየችንን በቅንጅት በ tournament ላይ አንድ ብሔራዊ ቡድን እንዴት መሳተፍ እንዳለባቸው ኦስትሪያ፣ ቱርክ፣ ስዊዘርላንድ በእነዚህ በእግር ኳሳቸው እንኳን ከፍ ብሎ የማይታዩ ሀገራት ያሳዩትን አይነት እንቅስቃሴ ከፈረንሳይ፣ ከእንግሊዝ፣ እንደነዚህ ቤልጅየም ከነዚህ እንደ ወርቃማ ጥራት ያላቸውን ተጫዋቾች የያዙ ብሔራዊ ቡድኖች በእነሱ ደረጃ እንኳን መንቀሳቀስ አልቻሉም። በነዛ ደረጃ ግቦችን አላስቆጠሩም። ክፍት በሆነ እንቅስቃሴ ደግሞ ግቦችን ለማስቆጠር እየተቸገሩ ነው። ለእኔ አባ ለነዚህ እንደ ምክንያት በተለይ የፈረንሳይና የእንግሊዝ ብሔራዊ ቡድን ላይ የምመለከተው የተጫዋቾች quality እና የአሰልጣኞች የ quality ደረጃ አሁን generation ኑና የእግር ኳሱ ፍላጎት በደረሰበት ደረጃ tactical እውቀታቸው ወይም የአጨዋወት መንገዳቸው አሁን ባለው በተያዘው የስብስብ ውስጥ የነዚህ አሰልጣኞች አስተዋጽኦ ወይም ልምድ በነዛ quality ዎች ከፍ ያለ አይደለም ነው። አሁን ሮቤርቶ ማርቲኔዝን ስታይ እንዲህ አይነት ችግር ፖርቱጋል ብሔራዊ ቡድን ውስጥ ትመለከታለህ። ምንም እንኳን ይሄ አባ ጥራትና ብዛትን ይዞ የመጣ፣ በጥራት ውስጥ አማራጭ አንድ ቦታ ላይ ለመምረጥ ራሱ የምትቸገርበት አባ በርካታ አማራጮች የሞሉትን ብሔራዊ ቡድን ማቀናጀት ፈረንሳይ ውስጥ አባ በትልቁ የማየው ልዩነት ይሄ ነው። አሁን ኮሎሙዋኒ ለፈረንሳይ ብሔራዊ ቡድን ልዩነት ፈጣሪ ተጫዋች የሚሆን አልነበረም። በዚህ ስብስብ ውስጥ ምባፔን፣ ግሪዝማንን፣ ደምቤሌን ከጨዋታው ውጭ ያደረገ፣ እነ ማርኮስ ቱራም በኢንተር ሚላን ስኬታማ የውድድር ዓመት ያሳለፉ፣ አውሬሊዮ ቹዋሜኒ እና ራቢዮት በጁቬና በማድሪድ የሚጫወቱ፣ ሳሊባንና ኡፓሜካኖን ያጣመረው እስከ 80 ደቂቃ ከዛ በላይ ደቂቃ ሜዳ ላይ ክፍት በሆነ እንቅስቃሴ አንድ ግብ ለማስቆጠር በደካማው የቤልጅየም የተከላካይ ክፍል ቬርቶንጋ እኮ ነው አባ የቤልጅየም ተከላካይ ነበረው። እና የፈረንሳይ የጥራቷን ያክል እንኳን አስፈሪነቷ አባ ከፍ ብሎ ያልታየው እኔ በአሰልጣኙ የጥራት ጉድለት ነው ብዬ ነው ማስበው ከትውልዱ አንጻርና ከአጨዋወት ከመረጡት መንገድ። በአጠቃላይ ግን አባ ሜዳ ውስጥ ካንቴ በተጫወተበት ትላልቅ የ tournament ጨዋታዎች ለተከታታይ 19 ጨዋታ ፈረንሳይ አልተሸነፈችም። በተጨማሪም ደግሞ በዩሮ ለ12 ጨዋታዎች ተከታታይ አልተሸነፈችም። ከዚህ ቀደም እንግዲህ አባ በ2020 ከውድድሩ ውጭ የሆነችው በስዊዘርላንድ በመለያ ምት ነው እና በ tournament ኦች ላይ የካንቴ ልምድ እንደዚህ አይነት ሪከርዶችንም ተመልክቶ ይመስለኛል ዴሻ ከሳውዲ ፕሮ ሊግ
አይ ብቃቱ ነው። ሁለት ጊዜ ኮከብ ሆኗል።
ሁለት ጊዜ ኮከብ ሆኗል። እኔ እንዲያው አባ በትናንትናው ጨዋታ ኩንዴ በአንድ ለአንድ ግንኙነቱ ዶኩን የማቆም በ position ኑ ላይ ጠንካራ ሆኖ የመገኘቱ ጉዳይ ነው እንጂ ከየትኛውም ከምድብ ጨዋታ ካንቴ ኮከብ ከተባለበት የትናንትናው ጨዋታ ነው እኔ የሚያስማማኝ የካንቴ ብቃት። አይቷል አባ በዚህ እድሜ አንዳንድ ፖዚሽኖች ላይ ኳሶችን control አድርጎ እድሎችን ለመፍጠር ይሄ የፈጠራ ክህሎቱን እኮ አባ በቼልሲም በሌስተርም ቤት ብዙ የማናየው ካንቴ space ኦችን እየፈለገ ከባፔ ጋር አንድ ለአንድ ሲቀባበል እናያለን።
በትላንቱ ጨዋታ ግን የፓሪስ ሴን ጀርሜኑ የግራ ተከላካይ ሄርናንዴዝ፣
ቲዮ ሄርናንዴዝ የኤሲ ሚላን።
የኤሲ ሚላኑ፣ እሱ አሁን የትላንቱ quality ው፣ የትላንቱ ፍላጎት፣ የትላንቱ
በተለይ አንዷን ኳስ ተከትሎ
በቃ በዘመናዊ እግር ኳስ ውስጥ fullback ኦች እንደዛ መሆን እንዳለባቸው ለእኔ ትላንት ሄርናንዴዝ ፈረንሳይ እንድታሸንፍ ከረዱት፣ ምክንያቱም በግራ በኩል እሱ ራቢዮትና ባፔ የነበራቸው አንዱ አንዱን ነፃ የማውጣት፣ አንዱ አንዱን የመርዳት፣ አንዱ አንዱን የተናበቡበት መንገድ፣ ለዚህ ነው ራቢዮት በሁለት ቢጫ አይገባም ፈረንሳይ ትቸገራለች ያልኩት። እና ከቤልጅየም ጋር ባለው አጠቃላይ ንጽጽር ስናይ መች ግቡን ታስቆጥራለች የሚል ጉዳይ ካልሆነ ፈረንሳይ ሙሉ dominate አድርጋለች። ይህን ትውልድ እንግዲህ ሁለቱም በጥሩ ደረጃ ያልመጡ ቡድኖች ቢሆኑም ሜዳ ውስጥ ባለው የትላንትና ብቃት ግን ፈረንሳይ ማሸነፏ ተገቢ ነው ለማለት ነው።
አዎ አባ፣ ወደ ሁለተኛው የምሽቱ ጨዋታ
ከዛ በፊት እነ ቹዋሜኒ ያላቸው
አዎ አባ፣ ቹዋሜኒ ከተሰጠው ሚና አኳያ በመሀል ሜዳ አብዛኛውን የሜዳ ክፍል ካንቴ ወደ ቀኝ፣ ራቢዮት ወደ ግራ ዘንብሎ እንዲጫወቱ ዲዲየር ዴሾ ካደረጉ በኋላ የመሀለኛውን ቦታ የአማካዩንም የተከላካዩንም ሚዛን በመጠበቅ በሁለቱ መካከል ሆኖ በርካታ ኳሶችን የነካ፣ አብዛኛውን position በማሸነፍ ከተቃራኒ ጋር እርስ በርስ እንዲሁም ስኬታማ ፓሶችን ያደረገ፣ በጨዋታው ደግሞ በርካታ ኳሶችን የነካ ተጫዋች ነው አውሬሊዮ ቹዋሜኒ። እና በተከላካይ ስፍራ ምንም አይነት ግብ የፈረንሳይ ብሔራዊ ቡድን በዚህ tournament ያለማስቆጠሩ ሚስጥር ግብ ያለማስተናገዱ፣ እንዲሁም ካደረጋቸው ጨዋታዎች ውስጥ አንድ ግብ የተቆጠረው ከቆመ ኳስ ነው አባ። ከፖላንድ ጋር ሌቫንዶስኪ ያስቆጠራት ግብ ፔናልቲ ነው። ክፍት በሆነ እንቅስቃሴ እስካሁን ፖርቱጋልም ግብ አላስቆጠረችም። በተቃራኒም ፈረንሳይ ላይም ግብ አልተቆጠረም። ፈረንሳይም ግብ አላስተናገደችም። እንደዚህ አይነት ሚዛን የመጠበቅ quality በነቹዋሚኒ በኩል ይታያል። ነገር ግን የፈጠራው በኩል ነው አሁን ለፈረንሳይ ብሔራዊ ቡድን አሳሳቢና በ tournament ኡ በተጠበቀችው ደረጃ ግብ የማስቆጠር እድሎችን የመፍጠር እንግዲህ ከፍተኛ አግቢዋ የምንጊዜም የፈረንሳይ ኦሊቪየር ዥሩ ሆኗል። ይህ ተጫዋች እንግዲህ አባ bench ላይ ነው ያሳለፈው የጨዋታውን ሙሉ ክፍለ ጊዜ፣ ተቀይሮም አልገባም። ነገር ግን ተቀይሮ የገባው ኮሎሙዋኒ የጨዋታው ልዩነት ፈጣሪ የነበረችዋን እንቅስቃሴ አባ ታስታውሳለህ? የኮሎሙዋኒ የመጨረሻ touch ከአርጀንቲና ጋር በዓለም ዋንጫ ማርቲኔዝ የምንጊዜውም አባ ትልቅ በእግር ኳስ ከተመለከትናቸው አስደንጋጭ ሙከራዎች ውስጥ ትላልቅ ይሄ አባ ግብ ጠባቂዎች ትላልቅ ኳሶችን አድነዋል። ለምሳሌ የትናንት ምሽቱ የሴስኮን ኳስ ዲዬጎ ኮስታ ያዳነበት
በጣም በጣም በጣም
አንዳንዴ አባ የሴስኮን quality ስናደንቅ ነበር። የአጨራረስ ብቃቱ፣ timing አጠባበቁ ወደ እሱ እንመጣለን።
በጣም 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 የሚገርመኝ እዚህ ጋር እንደው አስታውሼ ለማለፍ አብዛኛው የስፖርት ቤተሰብ ሶስት ፔናልቲ ስለመለሰው ዲዬጎ ኮስታ የፔናልቲ ብቃት ነው የሚያወራው። ጨዋታውን የገደለው ፔፔ ከተሳሳተ በኋላ ሴስኮ ወስዶ በረኛው በእግሩ ያወጣት ኳስ
የጨዋታው ትልቁ
በቃ ፔናልቲው እኮ ተነጋግረህ 5 ለ5 ተሰጥቶ 1 ለ1 በንጥል እየተገናኘ የምትሞክረው ኳስ ነው ፔናልቲ። በኳሱ እንቅስቃሴ በጭማሪው ሰዓት ይሄ በረኛ ያወጣውን በተለይ ዲጎ ኮስታ አቅፎት መጨረሻ ላይ ሲያለቅስ ነበር። ይህንን ጥረት ያደረግከው ለእኔ ነው፣ የአንተ የመጨረሻ መስዋዕትነት ለእኔ የተከፈለ ነው እያለ ሲያለቅስ ነበር። እኔ እንደዚህ አይነት በረኞችን በጨዋታ ውስጥ ያሳዩትን እንቅስቃሴ ነው ከፔናልቲው በላይ ማደንቀው። ፈረንሳይና ቤልጅየምን ሳንጨርስ ወደ ፖርቱጋልና ስሎቬኒያ ገባው ፓቻ።
አዎ፣ እና የኮሎሙዋኒ እንቅስቃሴ ናት ቬርቶንጋ በራሱ መረብ ላይ እንዲያስቆጥር ከኮሎሙዋኒ የተመታች ኳስ ናት። እንግዲህ አባ የቤልጅየሙ ተከላካይ በራሱ ላይ ያስቆጠረው። ከቤልጅየም እና ፈረንሳይ ጨዋታ አባ ወደ ምሽቱ ጨዋታ ወደ ፖርቱጋልና ስሎቬኒያ። አዎ፣ ከነ እንግሊዝ ምድብ ያለፈችው ስሎቬኒያ፣ ፖርቱጋል ደግሞ ከነ ቱርክ ምድብ ነበረች። የመጨረሻ ጨዋታውን በጆርጂያ ተሸንፋ ነው አባ 6 ነጥብ ይዛ ያለፈችው። ነገር ግን አባ የትናንትኛውን ጨዋታ በፖርቱጋል quality እና በስሎቬኒያ quality ስንመለከት ያን ኦብላክ እና ቤንጃሚን ሴስኮ ጥሩ ግብ ጠባቂና ጥሩ አጥቂ፣ በቀጣይ ዓመታት ውስጥ ከፍ ባለ ደረጃ ልናየው የምንችለው የአርቢ ሌፕዚጉ አጥቂ በበርካታ ክለቦች ሲፈለግ በውሳኔው እንዲያውም እኛ አድንቀናል። በአርቢ ሌፕዚግ መቆየቱ ብስለት ነው። እድገቱን አሳድጎ ብቃቱን ከፍ አድርጎ በተሻለ ሂሳብ ትላልቅ ክለቦችን ይቀላቀላል ብለን አንስተን ነበርና የመጨረሻዋን አጋጣሚ ሮናልዶ እንግዲህ የተገኘችዋን ፍጹም ቅጣት ምት በዲዬጎ ዦታ አማካኝነት ዲዬጎ ዦታ ላይ የተሰራችውን ፍጹም ቅጣት ምት ሮናልዶን ኦብላክ ላይ እንግዲህ አባ በአጠቃላይ በሁሉም ውድድሮች 14 ግብ ነው ያስቆጠረው አትሌቲኮ ማድሪድ ላይ ኦብላክ ላይ ብቻ ክርስቲያኖ ሮናልዶ ከዚህ በፊት በጁቬ እና በማድሪድ። እንዲህ አባ በአንድ አጋጣሚ የምናስታውሰው ሮናልዶ በአትሌቲኮ ማድሪድ ሜዳ ዋንዳ ሜትሮፖሊታኖ ከጁቬና አትሌቲኮ ማድሪድ የሻምፒየንስ ሊግ የጥሎ ማለፍ ጨዋታ 2-0 አትሌቲኮ ማድሪድ አሸንፎ የአትሌቲኮ ማድሪድ ደጋፊዎች ብዙ አጸያፊ ስድቦች ሰድበውት አምስት ሻምፒዮንስ ሊግ እንዳሸነፈ፣ ከአምስቱ ደግሞ ሁለቱን እነሱን አሸንፎ ዋንጫ እንዳነሳ እሱም እየተናገረ ቱሪን ላይ እንገናኝ በሚል በከፍተኛ መነሳሳት ነው አባ እዚህ ግብ ጠባቂ ላይ ነው ሀትሪክ የሰራው በቱሪኑ ጨዋታ። እና የኦብላክን ደካማ ጎን ቱሪን ላይ ደግሞ አባ ካስቆጠራቸው ሶስት ግቦች አንዱ ፍጹም ቅጣት ምት ነው። የምታስታውስ ከሆነ ደግሞ 2016 የአስቀያሚው final የሚባለው ሳንሲሮ ሜዳ የተደረገው የአትሌቲኮ ማድሪድ እና የሪያል ማድሪድ 1-1 የተጠናቀቀው ጨዋታ በመለያ ምት የመጨረሻውን ፔናልቲ የመለያ ምቱን የዚዳን የመጀመሪያ ሻምፒዮንስ ሊግ በአሰልጣኝነት ያሸነፈበትን ኦብላክን ጥሎ ያስቆጠረበት እንቅስቃሴ ፍጹም ቅጣት ምት ነው። አትሌቲኮ ማድሪድ የመጨረሻ የውድድር ዓመቱን አባ በቀድሞ ስቴዲዮም የማድሪድ ደርቢን ሲያደርግ ሮናልዶ ሀትሪክ ሰርቷል። ሀትሪክ ከሰራባቸው ግቦች ውስጥ አንዱን ያስቆጠረው ፍጹም ቅጣት ምት ነው። ይህንንም ኦብላክ ላይ ነው ያስቆጠረው። የትናንት ምሽቱን ከብዙ አባ ተደጋጋሚ ኦብላክ እሱ ላይ ካደረገው ሙከራ አንጻር ልምድ ወስዶ ሮናልዶ በየትኛው position ጫና ውስጥ ገብቶ እቺን ፍጹም ቅጣት ምት ያስቆጥራል። እኔ ግን አባ ይህን ፔናልቲ ሮናልዶ የሳተበትን ምክንያት ወይም እንዴት ሊስት ቻለ የሚለው በርካታ የእግር ኳስ ቤተሰብ ሊያነሳ ይችላል። ነገር ግን አንድ ጉዳይ አባ እኔ በግሌ የማስበው ሮናልዶ በዚህ tournament አንድም ግብ አላስቆጠርም። ስድስት ጊዜ በዩሮ tournament ኦች በመሳተፍ የምንጊዜውም ብቸኛ ተጫዋች ሆኗል። በዚህ ስኬት ውስጥ ግብ ደግሞ አባ በጥሎ ማለፍ በአምስቱ tournament፣ በዩሮ አምስቱ tournament በምድብ ጨዋታዎች ግብ አስቆጥሯል። ለስድስተኛው tournament እሱ ታሪክ በሰራበት ደግሞ በምድብ ጨዋታዎች ፍጹም ቅጣት ምት ተከልክሎ ጆርጂያ ያሸንፋለች። እነዚህ ሁሉ ጫናዎችና ሚዲያው የሚጽፈው ነገር አለ። ሮናልዶ ለመጀመሪያ ጊዜ በምድብ ጨዋታዎች ግብ ሳያስቆጥር ወጣ። በታሪክ ይሄም እንደ ሪከርድ ነው የሚመዘገበው። ለአምስት ተከታታይ tournament ግብ ያስቆጠረ ትልቅ ተጫዋች አንዴ ካላስቆጠረ ይነሳል። ሜሲ ላይ አሁን እንደተነሳው በኮፓ አሜሪካው። እና እነዚህ ጫናዎች አንደኛ አለ አባ። በሁለተኛ ደረጃ ደግሞ ሜዳ ውስጥ ያለው እንቅስቃሴ በአጠቃላይ በዩሮ 19 ሙከራ ነው ያደረገው አባ። ሮናልዶ ከ19 ሙከራ በክለብ ደረጃ አባ እንደው ወደ ሳውዲ ፕሮ ሊግ ሳይሄድ በቁጥራዊ መረጃ ካየን ከ19 ሙከራ ሮናልዶ ዘጠኙን ያስቆጥራል ይላል በኤክስጂ ከ19 ሙከራ። አሁን በ tournament ኡ 19 ሙከራ አድርጎ አንድም ግብ አላስቆጠረም። አንድ ግብ የሆነ ኳስ አመቻችቶ ሰጥቷል። እነዚህ ሁሉ ጫናዎች አሉ። ደግሞ እያንዳንዱን የሚዲያ ጉዳይ ይከታተላል። ከፔናልቲውን ከመምታቱ በፊት ደግሞ የስሎቬኒያ ተጫዋቾች የፈጠሩት ወከባ እንግዲህ አባ 39 ዓመት በዚህ ትልቅ tournament ላይ መጫወቱ ብቻ ራሱ አባ 120 ደቂቃ ለእኔ በቂ ነው፣ አይደለም ፔናልቲ መሳቱ።
እኔ ደግሞ በግል እንግዲህ ሚዲያ ነው፣ ጥንቃቄ አድርገን ነው የምናወራው። ፔናልቲውን ሲመታ ሮናልዶ ለፖርቱጋል አልመታም፣ ለራሱ ነው የመታው። ጉጉቱ ያስታውቃል። ከዛ በኋላ ያለቀሰበት ስሜት ምናምን game ኡ አላለቅም።
Game ኡ አላለቀም።
አዎ፣ አዳነ ግርማ ከ31 ዓመት በኋላ በአፍሪካ ዋንጫ አልፈን ደቡብ አፍሪካ ህመም አጋጥሞ ከሜዳ ሲወጣ እያለቀሰ ነው የወጣው። ተገቢ እንዳልሆነ በወቅቱ በሬዲዮ ፕሮግራም አውርተናል። ሌሎችን ተጫዋቾች የሚጥልበት ስሜት አለ። ነገር ግን ምንም ማጋነን፣ ምንም መሳሰ ሮናልዶን አለማድነቅ አይቻልም። በዚህ እድሜ፣ በዚህ ብቃት፣ በዚህ አይነት tournament መሳተፍ መቻሉ፣ fit ሆኖ የትኛውም ቦታ ላይ መሮጥ፣ መዝለል፣ ኳስ መቀበል፣ ማቀበል፣ እንግዲህ እነ ሮጀር ሚላ የተደነቁት 5 ደቂቃ 10 ደቂቃ እየተቀየሩ ነው። ሌሎችም እነ ኡሳማ ሀሰን ትንሽ ደቂቃ ነው ገብቶ የሚወጡት። ለ90 ደቂቃ fit የመሆኑ ሙያውን የማክበሩ ጉዳይ ነው። ፔናልቲዋን ግን ሮናልዶ ለፖርቱጋል አልመታም፣ ለራሱ ነው የመታው። ስቷታል። ምን አስታወስኩ መሰለ? 1986 በኢትዮጵያ 78፣ በኢትዮጵያ 78 በዓለም ዋንጫ፣ የሜክሲኮ ዋንጫ፣ ይቅርታ፣ ብራዚል ከፈረንሳይ በሚጫወቱበት ጊዜ በጨዋታው ብራዚል ፔናልቲ አገኘች። የብራዚሉ 10 ቁጥር ዚኮ ድንቁ ተጫዋች መታ፣ በረኛው መለሰ። 1-1 ጨዋታው ተጠናቀቀ። የፕላቲኒ ነው የፈረንሳይን ያገባው በእንቅስቃሴ፣ ካሬካ ደግሞ ለብራዚል ሙለር minus ያደረጋትን ኳስ ነው ቆርጦ angle ላይ ያስቆጠረው። 90 ደቂቃ ካለቀ በኋላ በተሰጠው አምስት መለያ ምት በጨዋታው ፔናልቲ የሳተው ዚኮ የመጀመሪያውን ፔናልቲ ለመምታት ሄደ። እዛ ቦታ ላይ ደግሞ ነው አጋድሞ ጥሎት ያገባው። ሮናልዶ የመጀመሪያው ለመምታት ሄዶ አስይዞት ነበር። የዚኮ ልዩነት፣ በዓለም እግር ኳስ ውስጥ የዚኮ ልዩነት ይሄ ነው። መጀመሪያ ሳተ፣ የመጀመሪያው ፔናልቲ ለመምታት ሄዶ በረኛውን ጥሎት እዛው ቦታ ላይ ደገመው። የሚገርመው የቡድኑ አምበልና በጨዋታው አስገራሚው ማይሮጠው በእርምጃ ብቻ የሚጫወተው ሶቅራጥስ ብረት መታ። ተራምዶ ወደኋላ ወደፊት ጠጋ አለና ሲመታ ብረት መታ፣ ብራዚል ተሸነፈች። እዛ ፔናልቲ ላይ ሚሼል ፕላቲኒም ዚኮም ፔናልቲ ስተዋል። እና ከ1978 በኢትዮጵያ አቆጣጠር በፈረንጆቹ 86 ከሮናልዶ እና ከዚኮ ጋር የመመሳሰሉን ጉዳይ ለማንሳት ነው። ሌላው የፖርቱጋል ቡድን በዚህ አይነት ጥራት፣ እኔ መጨረሻ አካባቢ የስሎቬኒያ ደጋፊ ነበርኩ። ቤት ውስጥ እንግዲህ 4-1 ነው ያየነው። አራት ሰው የፖርቱጋል፣ እኔ ብቻዬን የስሎቬኒያ። የስሎቬኒያ የሆንኩት ቪቲኒያ ሲወጣ ነው። ፖሊኒዮን ሜዳ ላይ አቆይቶ ቪቲኒያን በፕላኔቷ ላይ በምንም እውቀት ጋርዲዮላ ቢሆን፣ አርሴን ቬንገር ቢሆኑ ወይም ደግሞ ክሎፕ ቢሆን፣ አንጀሎቲም ቢሆኑ፣ ፈርጉሰን፣ ቪቲኒያን ቤልሳም ቢሆኑ የመቀየር መብት የላቸውም። ቪቲኒያ ሲወጣ ቪቲኒያ የወጣበትን ቡድን እንዲያልፍ መደገፍ ተገቢ አይደለም በሚል ነው ስሎቬኒያን የደገፍኩት። እና ፖርቱጋል ማለፏ ለእግር ኳስ ሲባል ተገቢ ነው። ምክንያቱም ከፈረንሳይ ጋር ላላት ውድድር የምባፔ ሮናልዶን ሲያደንቀው፣ የሮናልዶን ስዕሎች ቤቱ ሲለጥፍ፣ ፎቶግራፎቹን ሲሰበስብ፣ ሜዳ ገብቶ እሱን ለማስፈረም ሲጥር እንደዛ እየጓጓ ያደገ ልጅ ነው።
አሁን ሁለቱ ሲገናኙ፣ ሁለቱም አምበል ነው ሲገናኙ በዓለም እግር ኳስ ውስጥ አስደናቂ ነገር ነው። ከዚህ በፊት የናፖሊው የጆርጂያው አምበል ማን ነው ስሙ? አዎ፣ እሱ የሮናልዶ አድናቂ ነው። በልጅነቱ አስፈርሞታል። አብሮት ፎቶ ተነስቷል። አሁን አምበል ሆኖ ባለፈው ቀን 2-0 ፖርቱጋልን ሲያሸንፉ ሜዳ ውስጥ ተገናኝተዋል። አሁን ትልቅ ታሪክ ነው። ባፔና ሮናልዶ በ tournament ኡ ላይ ተገናኝተው አርማ መቀያየራቸው አድናቂውም ነው እንግዲህ ባፔ የመጨረሻ በዓለም ላይ የሚወደው እሱን ነው። እንግዲህ ፈረንሳይ ወደ ቀጣዩ ዙር ታልፋለች ብዬ ከወዲሁ ብገምትም የ tournament ኡን ጥሩ ጨዋታ እናያለን ብዬ ነው።
ስለ ግብ ጠባቂ
ዲጎ ኮስታ ተመልካቹ አይቶታል። ስለሱ ለማድነቅ ቃላት የለኝም። እኔ በፔናልቲው አይደለም፣ በፔናልቲው የደቡብ አፍሪካው በረኛ እንደዚሁ ከሞሮኮ ጋር ሲጫወቱ ሁለት ነው ሶስት በተከታታይ አድኖ ደቡብ አፍሪካን አሳልፈዋታል። በሚቀጥለው ውድድር ደግሞ በፔናልቲ ፔናልቲው ሶስት መመለሱ አስደናቂ ነው። ለእኔ በጨዋታው ያዳናቸው ኳሶች ናቸው አስገራሚ። በተለይ ፔፔ ተሳስቶ እሱ ያወጣት ኳስ እዛ ላይ የሴስኮን የአጥቂነት quality እኔ በበኩሌ ጥያቄ ውስጥ ነው ያስገባሁት። ያንን በረኛውንም ጥሎ chip አድርጎ በሰፊው በኩልም በረኛውን በአንድ በኩል አጋድሞ ማስቆጠር ይችል ነበር። ነገር ግን የበረኛውን ብቃት ሳናነሳ ማለፍ አልፈልግም።
አው እንግዲህ አባ ፖርቱጋል እንደ ጥራቷ እንዳላት ስብስብ አባ እኮ ጥራትና ብዛትን በስብስብ ውስጥ ያካተተ በአንድ ቦታ ላይ ምርጥ 11 ልምረጥ ብትል የምትቸገርበት ብሔራዊ ቡድን ነው። ነገር ግን በዚህ 120 ደቂቃ ከስሎቬኒያ ጋር መጫወቷ ተጨማሪ ድካም የፈረንሳይ ብሔራዊ ቡድን አባ ከቤልጅየም ጋር አይተህ ከሆነ ፍጥነትና ጉልበት የሚያባክን አይደለም። በየቦታው ያላቸው ተጫዋቾች አባ ቦታው ላይ ብቁ ሆነው በአካል ብቃትም ይሄ አባ በእርስ በርስ ግንኙነት fight እያደረጉ ራሳቸውን የሚያደክሙበት ያጨዋወት መንገድ አይደለም። ይሄ ጥንቃቄ የሚመርጡበት የተወሰነ 7-8 ደቂቃ ሜዳ ላይ ኳሶች ሲንሸራሸሩ ይሄ አባ አካል ብቃትን የጠበቀ የጥንቃቄ ጨዋታ ነው የሚጫወቱት። ነገር ግን አባ በተጨማሪው ደቂቃ ሜዳ ውስጥ ያሉትን የፖርቱጋል ተጫዋቾችን አይተህ ከሆነ የራሳቸው ሰውነት አባ ከብዷቸው ዝለው ከነ ካንሴሎ፣ ብሩኖን ስታይ፣ ፓውሊኛን ስታይ፣ እነ በርናርዶ ሲልቫ ይሄ አባ እንዲህ አይነት አቅም በአጭር ጊዜ ውስጥ በዚህ በአንድ tournament ውስጥ በአጭር ጊዜ የምታገኘው ፈታኝ ብሔራዊ ቡድን ነው። በዛ ላይ ደግሞ አባ በመልሶ ማጥቃት ባፔን ለመቆጣጠር ፔፔን ከኋላ ተከላካይ አድርገ እላዩ ላይ ሩቢን ዲያዝን ጨምረ wing ኦቹ ኳስ ሊችሉ ኳስ ላይ ያላቸው technical ችሎታቸው ከፍ ያለ ሊሆን ይችላል። Center back ግን አባ ፖርቱጋል ጥንቃቄ ማድረግ እንዳለባት የስሎቬኒያ ጨዋታ በግልጽ ያሳየ ይመስለኛል። አባ ይሄ ኳስ ላይ ባለው ጎንካልቮ
እኮ ልክ ነው፣ ድካሙ ልክ ነው። እንግዲህ ይህን ድካም እኮ ለማላቀቅ እንደኛና እንደ ሌላው አገር ቀይ ስር ዱባ ወይም ቅንጬና እንትን የሚበሉበት ጉዳይ የለም። 2 ቀን የባህር ምርቶችን ይበሉና አሳውን፣ የጥጃ ስጋ፣ የዶሮ ስጋ፣ የዳክዬ ታፋ ምናምን በልቶ ድካማቸውን በአንዴ ይተካሉ። እንደኛ አገር እኮ ነው በ21 ቀን ድካሙ ማይለቅ። ከጥፍር ጥፍሮችን ሊነቀሉ ይችላሉ በድካም ስታስል የምትይዝበት የሰውነትን part ሁሉ አታውቅም። አንዴ ደረትን፣ አንዴ እንጨት ይዘህ የምናስል እኮ ነው ከድካም በኋላ እኛ ሀገር። ይሄ ከ1888 ጀምሮ በጤና በኩል የተደረገ ጥናትና ምርምር አለ። የአስታይ ከአመጋገባችንም ጋር የሚመጡ ችግሮች አሉ። እነሱ እዛ ለደከሙት እኛ እዚህ ስጋት እንፈጥራለን። እውነት ነው። በነ ባፔ ፍጥነት፣ በነ ደምቤሌ እረፍት የፖርቱጋል እነ ፔፔ በዚህ ድካም ላይ እድሜ ተጨምሮ ያ የተበላሸ ስህተት ሳይኮሎጂ ታክሎበት
ባፔን የያዘው መስመር አጥቂ አባ እኮ በየትኛውም አማራጭ አሁን ሩዲ ባርኮላን ቢጠቀሙ፣ ደምቤሌን ቢጠቀም፣ የትናንትናው የፊት መስመር አጥቂን እንኳን ፈረንሳይ ብትጠቀም አስፈሪነቱ አባ ከፖርቱጋል በተለይ አባ እንዴት መሰለ በሽግግር ኳስ ኳሶችን በመቆጣጠር ምናምን በጣም አሪፍ ነው የፖርቱጋል ብሔራዊ ቡድን። ነገር ግን አባ በቴክኒክ እውቀታቸው ከፍ ያሉ ተጫዋቾች ሶስተኛ የሜዳ ክፍል ሲገቡ አይተህ ከሆነ
በጥራታቸው ልክ ቡድኑ
አልተሰራም። ይሄ ደግሞ ችግሩ አባ የሚያሳየው ቤልጅየም ብሔራዊ ቡድን ውድቀቱ አንዱ ምክንያት ሮቤርቶ ማርቲኔዝ ነው። Quality ው አባ
ሌላ generation ሊገል የመጣ ገዳይ ባለሙያ።
አሰልጣኝ አባ እኮ ከኤቨርተንና ከዊገን ከፍ ያለ ደረጃ በክለብ ደረጃ ላሰለጠነን ቤልጅየም ያን generation
ደላላ አለው። ጥሩ ደላላና እንደኛ ሀገር ለጋዜጠኞች ብር እንደሚከፍሉ ባለሙያዎች ብር ይከፍላል።
አባ እኔ አንድ የሚያስገርመኝ ነገር ከፊት መስመር 14 ተጫዋች ነው ያላቸው በአማራጭ ቤልጅየም 14 ተጫዋች አባ በፊት መስመር ከማጥቃት ከ attacking midfielder ጀምሮ 14 አማራጭ ያለው ብሔራዊ ቡድን ነው። ነገር ግን በ back three ነበር አባ የሚጫወተው። በ back three የምትጫወት ከሆነ ሶስት የመሀል ተከላካይ ተጠቀምክ ማለት ሁለቱ ተመላላሾች full back ነው የሚሆኑት። አልፎ አልፎ ካራስኮን ያጫውታል። ነገር ግን አንዱ wing ታስታውሳለህ አባ ሙኒዬ ፓሪስ ሴን ጀርሜን ከዛም በኋላ ከፊት መስመር 14 አማራጭ ያለው ብሔራዊ ቡድን በ back three የሚጫወት ከሆነ ይሄ ትውልድ መግደል እኮ ነው አባ። ከቻልክ በሁለት ተከላካይ እንደሞታ ወይም በአንድ ተከላካይ መጫወት ነው። ይሄ በጥራትም ለምርጫም አሁን አባ ሜዳ ውስጥ የፓውሊኒያ interception ነው ለአንተ የሚጠቅመው ወይስ የቪቲኛ በመስመሮች መሀል የሚደረጉ ሰንጣቂ ኳሶች? ታስታውሳለህ አባ ዲዬጎ ዦታ ከቼክ ሪፐብሊክ ጋር ተቀይሮ እንደገባ አደጋዎችን ሲፈጥር ለኔቶ በመስመሮች መሀል through pass የሚያደርገው ቪቲኛ ነበር። ኔቶና ኮንሴሳኦ ተቀባብሎ ነው አይደል ኮንሴሳኦ ያስቆጠረው። ለፊት መስመር አጥቂዎች ብሩኖ ኳስ እንዲያደርስ እኮ አባ ብሩኖ ጋር ኳሱ እንዲደርስ ቪቲኛ ያስፈልጋል።
ፓቻ ይህንን እኮ የእኛ ሀገር ጋዜጠኞች አድማጭን ሲያሳስቱ ፖሊኒያ የፖርቱጋልን ሚዛን እንዲጠብቅ፣ balance እንዲጠብቅ መሀል ላይ የተደረገው ፖሊኒያ ተመልካቾች ስለማይረዱት ይሉና ራሳቸው በተፈጥሮ የሳቱትን balance የፖርቱጋል balance ጠባቂ አድርገው ፖሊኒያን ይነግሩናል። ፖሊኒያ በአሁኑ football በፊት አርሴናል ውስጥ የነበረው ጊልቤርቶ ሲልቫ ማለት ነው። በ20 ዓመት ውስጥ ይሄ ዘገምተኛ ለውጥ ቬንገር እዛው ለውጠው እኮ ፋብሪጋዝ እና ዴኒልሰንን አድርገዋል።
መሀል ላይ።
አዎ፣ ከዛ በኋላ ከስፔን የመጣው ካርዞላን አድርገዋል። ይሄ balance የመጠበቅ ጉዳይ ተፈጥሯዊ ዘገባ balance በመጠበቅ ህዝብን ማያገለግሉ የፖርቱጋልን የመሀል ሜዳ balance ነገ ጠዋት እንሰማለን። 3:45 ላይ ፖሊኒያ ቪቲኒያን አውጥተህ አይደለም ፈረንሳይን ጅቡቲን አታሸንፍም ነው የምንለው። ቪቲኒያ መከራ ጭንቅን የሚገላግል፣ ጣር ሸክምህን ሁሉ የሚቀንስ፣ በዓለም ላይ ቪቲኒያን አስቀምጦ ድል ማድረግ አይቻልም ነው ምለው። እኔ በበኩል ያበቃው አጭር ማጠቃለያ ካለ ጠቅልልና።
ለአድማጮች አንድ ሀሳብ ከቪቲኛ ጋር ለማንሳት ነው። ጀርመን ብሔራዊ ቡድን አባ ቶኒ ክሩስን ለምንድን ነው ናግልስማን በዚህ ብሔራዊ ቡድን ውስጥ ክሩስ ያስፈልጋል ብሎ ድጋሚ ጥሪ አቅርቦት ከሰቀለበት ከብሔራዊ ቡድን ካገለበበት የጠራው? ዋናው ምክንያት አባ ምን እንደሆነ ታውቃለህ? ጉንዶጋን አለ ቦታው ላይ፣ ጉንዶጋን ማጫወት ይችላል። ነገር ግን አባ ከአንደኛው ደቂቃ እስከ 90 ደቂቃ ድረስ ወጥ በሆነ ብቃትና pass ሜዳ ውስጥ እያንዳንዱን እንቅስቃሴ እያነበብክ ለመጫወት እግር ላይ እና ጭንቅላት ላይ አባ ባለው እውቀት እንጂ ተንሸራተ በምታስጥለው ኳስ አይደለም፣ tackle ወርደ በምትነጥቀው ኳስ አይደለም። ነገር ግን የቡድኑ ሚዛን እኮ አባ የጀርመን ብሔራዊ ቡድን የሚጠበቀው በቶኒ ክሩስ ነው። ነገር ግን ፖርቱጋል ከጀርመን በላይ መጫወት የነበረባት ስብስብ ነው። ሉዊስ ኤንሪኬ አባ ከዶርትመንድ ጋር በነበራቸው ጨዋታ ታስታውሳለህ? ቪቲኛን እዛ ቦታ ላይ ከዘይር ኤርሜ ጋር ሲያጫወት እኮ አባ የሀገራችን አብዛኛው ሚዲያ እኮ የ6 ቁጥር ቦታ ተጫዋች ስለሌለው አንድ ቡድን ለመከላከል እንዴት አባ 6 ቁጥር አማካይ ግዴታ የሚያስፈልገው ከሆነ ፕሪሚየር ሊግ እኮ ነው አባ። የነ ኤንሪኬ አይነት እኮ ይኸው ማኑኤል ኡጋርቴ የ6 ቁጥር ቦታ ተጫዋችን ለገበያ አውጥቷል። ወደ ማንቸስተር ሊፈርም ነው። በ6 ቁጥር ሚና የማይስማሙ አሰልጣኞች አሉ። ፔፕ ጋርዲዮላ ፕሪሚየር ሊግ መጥቶ ተቀየረ እንጂ እኮ በ6 ቁጥር ቦታን የማይጠቀም አሰልጣኝ ቢኖር ብቸኛ ፔፕ ነበር ከዚህ በፊት። ማርሴሎ ቤልሳ አይጠቀሙም። ይሄ አባ በተፈጥሮ 6 ቁጥር ይሄ destroyer ይላሉ አባ እንደ ብሩኖ ጊመሬስ አይነት አማካይ። ፓውሊኛ በተመሳሳይ የብሩኖ ጊመሬስ አይነት አማካይ ነው። በአብዛኛው ክለብ ሻምፒዮንስ ሊግ final አባ ቱሄልን ጋርዲዮላ እንደዛ በልጦ ሲሸነፍ ትልቁ ምክንያት የተደረገው ሮድሪ ነው። ሮድሪ በ6 ቁጥር ቦታ መኖር በዛ ጨዋታ ላይ የሚፈጥረው የብልጫ ልዩነት አባ ምንድን ነው? ከዛ በላይ በቦታው ላይ ካለው ክፍተት ማለት ነው። እኔ ያቺ የዛች ጨዋታ አባ ትልቁ ስህተት ምለው ዲብሮይንን ወደፊት አድርጎ በርናርዶ ሲልቫን ወደኋላ ጋርዲዮላ ባለመቀየሩ፣ በርናንዶን ወደኋላ ዲብሮይንን ወደፊት አደረገ። ዲብሮይን በቂ የመሮጫ ይሄ አባ penetrate አድርጎ ከመሃል ሜዳ የሚሄድበት እንቅስቃሴ ተገደበ። ሲቲ ተሸነፈ። የ6 ቁጥር ሚና ወሳኝነት ያለው ያጨዋወት መንገድ አለ። ክሎፕ ያለ 6 ቁጥር አይደለም፣ በሶስት 6 ቁጥር አማካዮች ተጫውቷል አይደል እንደ አባ በሊቨርፑል ቤት። ነገር ግን የተጠናቀቀው የውድድር ዓመት ሊቨርፑል ትክክለኛ የ6 ቁጥር ሚና ተጫዋች አልነበረውም። ኤንዶን ከጊዜ በኋላ ነው አባ system ኡን ሲላመድ ማስገባት የጀመሩት እንጂ አሌክሲስ ማካሊስተርን ስበው ከሶቦዝላይ ጋር ነበር የሚያጣምሩት። ይሄ ዘመናዊ እግር ኳስ አባ በደረሰበት ደረጃ የነ ፓውሊኛ አይነት መንጠቅን ታሳቢ አድርጎ ብቻ አባ ፖሊኒያን የመረጠ ቪቲኛን ማስወጣቱ በዛ ደቂቃ እንግዲህ አባ 120 ደቂቃ እንዲጫወት ዋጋ ካስከፈሉ ጉዳዮች መካከል ጣጣህን ጭንቅህን ሜዳ ውስጥ የሚቀንስ ተጫዋችን ከቀነስክ በኋላ ችግር ራስ ላይ ነው የምታመጣው። እንግዲህ አባ ዛሬ ትላልቅ የመጨረሻ የጥሎ ማለፍ ጨዋታዎች ይደረጋሉ። በጊዜ ሮማኒያና ኔዘርላንድ፣ ምሽት ላይ ደግሞ ተጠባቂ ጨዋታ ኦስትሪያና ቱርክ። ምናልባት አባ እስካሁን ካየናቸው የጥሎ ማለፍ ጨዋታዎች ውስጥ ማራኪ እንቅስቃሴ በብሔራዊ ቡድኖች ደረጃ ሳይሆን በእግር ኳስ እስካሁን ከተመለከትናቸው ክፍት የሆኑ እንቅስቃሴዎች አብዛኛው አባ የእግር ኳስ ባለሙያ የዛሬውን ጨዋታ የምሽቱን ቢከታተል ከራኒክ ዘርፈ ብዙ ያጨዋወት ሚና ይቀስማሉ። ከሞንቴላም በኢጣሊያን ውስጥ ያለው የታክቲክ እውቀትንም ትረዳለህ። ቱርክ ብሔራዊ ቡድን ውስጥ ቱርክ ከኦስትሪያ ግብዣችን ነው። አብዛኛው የእግር ኳስ ቤተሰብም የእግር ኳስ ባለሙያዎችም ቢከታተሉ ምናልባት አባ ከጥሎ ማለፍ ጨዋታዎች ረካን የሚሉት ከዴንማርክና ከጀርመን ጨዋታ በኋላ አይደል አባ ካየናቸው ምርጡ ጨዋታ ሊሆን የሚችል፣ ሁለቱም በማጥቃት አቅም ላይ የራሳቸውን ቡድን ገንብተው የመጡ ናቸው። አባ ጨርሰናል መሰለኝ።
ጨርሰናል። አጠቃላይ
እሺ፣ ከፕሮግራማችን ጋር አብራችሁ ስለቆያችሁ ከልብ ከልብ እናመሰግናለን። Like ማድረጋችሁ እንዳትረሱ፣ subscribe ም እያደረጋችሁ ከእናንተ ጋር ቆይታ ያደረግነው እኔና አባነን። ሰላም ቆዩ።